ክቡራት ተመልካቾቻችን፣ ዕለተ አርብ ታህሳስ 20 ቀን 2017 ዓ.ም ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና እናሰማለን። ደጀኔ ጎተማ ነኝ። በአሁኑ ወቅት በኢትዮጵያ የተከሰተ ማንኛውንም ግጭት ወይም ተቃውሞ በገለልተኛ አካል መመርመር እንዳለበት ሲል የአውሮፓ ህብረት ዛሬ ባወጣው ጋዜጣዊ መግለጫ ገለጸ። የአውሮፓ ህብረት ቃል አቀባይ ዛሬ ከሰዓት በኋላ ባሰራጨው ጋዜጣዊ መግለጫ በሀገሪቱ የተፈጠሩ ማንኛውንም ግጭቶች በነፃና ገለልተኛ አካል መመርመር አስፈላጊ ነው ብለዋል። በርካታ ዩኒቨርሲቲዎችና በተለያዩ አካባቢዎች በተደጋጋሚ የሚታዩ ግጭቶችና አለመረጋጋቶች እጅግ እንደሚያሳስብ ወይም እንደሚያስጨንቅ የገለጸው የአውሮፓ ህብረት ይህ በቅርቡ በኦሮሚያና በሶማሌ ክልሎች የደረሰውን የህይወት ጥፋትንና የንብረት ውድመትን ያካትታል ሲል ገልጸዋል። የአውሮፓ ህብረት ለተጎጂ ቤተሰቦች የተሰማውን ጥልቅ ሐዘንም በዚያው አጋጣሚ ገልጸዋል። የአውሮፓ ህብረት ጋዜጣዊ መግለጫ በመቀጠል ሁሉንም የፖለቲካ ድርጅቶች ያቀፈ ፖለቲካዊ ውይይት እንዲካሄድም ጠይቋል። ችግሮችንና ግጭቶችን በሰላማዊ መንገድ ለመፍታት በህገ መንግስቱ የተቀመጠውን የግጭት ማስወገጃ ዘዴ ወይም አቅጣጫ መጠቀምም አስፈላጊ መሆኑን መክረዋል። የህዝቦች ብሶት ሰላማዊና ገንቢ በሆነ መንገድ ሊፈታ የሚችለው የሚመለከታቸውን አካላት ያካተተ ሁሉ አቀፍ የፖለቲካ ውይይት ሲካሄድ እንደሆነም የአውሮፓ ህብረት ጽኑ እምነት መሆኑንም በዚሁ መግለጫው ገልጸዋል። የወያኔ የመከላከያ ሰራዊት በምዕራብ ሐረርጌ ዞን በዶባ ወረዳ ነዋሪዎች ላይ እያካሄደ ያለውን የጥቃት ዘመቻ ዛሬም አጠናክሮ መቀጠሉን ምንጮች ከስፍራው ገለጹ። የዛሬው ወረራ በምዕራብ ሐረርጌ ዞን ዶባ ወረዳ ምስራቅ ጭፍራና ቢሻን ዲምቱ በተባሉ አካባቢዎች መሆኑም ተዘግበዋል። የአካባቢው ምንጮች እንደገለጹት የወያኔ የመከላከያ ሰራዊት ከአጋዚ መራሹ ልዩ ፖሊስ ጋር በቅንጅት እያካሄደ ያለውን ወረራ በመመከት ላይ የሚገኙ የዶባ ወረዳ ነዋሪዎች ባለፈው እሁድ 6 ወራሪዎችን ገለው አራቱን አቁስለዋል። በተመሳሳይ ሁኔታ ዛሬ በባሌ ዞን ሰዌና ወረዳ የወያኔ ወራሪዎች በነዋሪዎች ላይ በፈጸሙት ጥቃት በአንድ ሰው ላይ የመቁሰል አደጋ ደርሷል። ወራሪዎቹ ቢያንስ ከ150 የሚበልጡ የቁም እንስሳትን ከነዋሪዎች መዝረፋቸውን የዓይን እማኞች አረጋግጠዋል። በተመሳሳይ ሁኔታ የወያኔ የመከላከያ ጦር ከልዩ ወራሪ ኃይል ጋር በጉጂ ዞን ጎሮ ዶላ ወረዳ በነዋሪዎች ላይ በሰነዘሩት ጥቃት 5 ሰዎች ተሰውተዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ በወረዳው ያለው የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን ነዋሪዎቹ ገልጸዋል። የትግራይ ሕዝብ ነጻነት ግንባር ወያኔ በኦሮሞ ሕዝብ ላይ እየፈጸመ ያለውን የዘር ማጥፋት ወንጀል በመቃወም በኢሉ አባቦር ዞን መቱ ከተማ ለሶስተኛ ቀን የተቃውሞ ሰልፍ ዛሬም ተካሄደም። የተቃውሞ ሰልፉ የዘር ማጥፋት ወንጀል ለፈጸመው ዜጎች ሀዘናቸውን ገልጸዋል። ቅርታ፣ የተቃውሞ ሰልፉ የዘር ማጥፋት ወንጀል ለተፈጸመባቸው ዜጎች ሀዘናቸውን ለመግለጽ ነው ተብሏል። በሰልፈኞቹ በተቃውሞ ሰልፉ ላይ የዘር ማጥፋት ወንጀል ይቁም፣ የወረቀት ላይ ዲሞክራሲ አንሻም፣ የህዝቦች እኩልነት ይከበር፣ የፌዴራል መንግስት ለኦሮሞ ህዝብ ያለውን ጥላቻ እንቃወማለን ብለዋል። በተቃውሞ ሰልፉ ላይ የባጃጅ ሾፌሮች፣ ወጣቶች፣ ነጋዴዎችና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። ባለፈው ሮብ በመቱ ከተማ በተካሄደው የሐዘን መግለጫ የተቃውሞ ሰልፍ ላይ የዞኑ አስተዳዳሪ የዘር ማጥፋት ወንጀል የፈጸሙ ወንጀለኞችን የኦሮሚያ መንግስት በአስቸኳይ ለፍርድ እንዲያቀርብ መጠየቃቸው ይታወሳል። በተመሳሳይ ሁኔታ በኦሮሞ ላይ ያነጣጠረውን የጅምላ ጭፍጨፋ በመቃወም የቄለም ወለጋ ዞን የላሎ ቅሌ ነዋሪዎች ታላቅ ሰላማዊ ሰልፍ አካሄዱ። የወያኔን መንግስት አወገዙ። በተቃውሞ ሰልፉ ላይ የከተማና የገጠር ነዋሪዎች፣ ሰራተኞች፣ ወጣቶች፣ የካቢኔ አባላት፣ ነጋዴዎች፣ በአጠቃላይ መላው የህብረተሰብ ክፍሎች ተሳትፏል ተብሏል። በተቃውሞ ሰልፉ ላይ የተገኙ የከተማው ከንቲባ አቶ ተስፋ መንግስቱ የሰልፈኞቹን ጥያቄ ተቀብለው ወደሚመለከተው አካል እንደሚያስተላልፉም ቃል ገብቷል። የተቃውሞ ሰልፉ በሰላም እንዲጠናቀቅ የኦሮሚያ የጸጥታ ኃይሎች ያሳዩትን ወገንተኝነት ሰልፈኞቹ አድንቋል። በምስራቅ ሸዋ ዞን ዱከም ከተማ ደግሞ የኢንዱስትሪያል ፓርክ ሰራተኞች አንድ ላይ በመሆን በወያኔ መንግስት ተንኮል የተፈናቀሉ ዜጎችን መልሶ ለማስፈር እየተሰራ ያለውን ፕሮጀክት ጎብኝተዋል። ሰራተኞቹ ከሌሎች የህብረተሰብ ክፍሎች ጋር በመሆን በኦሮሞ ተወላጆች ላይ እየተፈጸመ ላለው የዘር ማጥፋት ወንጀል የተሰማቸውን ሐዘን ገልጸዋል። ወደ ወለጋ ስንመለስ በምዕራብ ወለጋ ዞን በቅልጡ ካራ የትግራይ ነጻነት ግንባር የመከላከያ ጦር በህዝባችን ላይ እየፈጸመ ያለውን የዘር ማጥፋት ወንጀልን እንቃወማለን በማለት ለተቃውሞ አደባባይ መውጣታቸው ከስፍራው የተገኘ ዜና አመለከተ። በሐዋ ገላን ደግሞ የህዝባዊ ወያኔ ሓርነት ትግራይ ወታደሮች በኦሮሞ ተወላጆች ላይ የፈጸሙና እየፈጸሙ ያሉትን የጅምላ ጭፍጨፋ በመቃወም ተማሪዎች የተቃውሞ ድምፅ ማሰማታቸውን ከገባ ሮቢ የደረሰን መረጃ አመልክቷል። እዚያው በምዕራብ ወለጋ ዞን ከ5000 የሚበልጡ የገንጂ ከተማ ነዋሪዎች የወያኔ መንግስት በኦሮሞ ህዝብ ላይ እየፈጸመ ያለውን አሰቃቂ ጭፍጨፋ አደባባይ በመውጣት አውግዘዋል። የወያኔ መንግስት በኦሮሞ ህዝብ ላይ ያነጣጠረውን የዘር ማጥፋት ዘመቻ በተለይ በውጭ ሀገሮች የሚገኙ ዜጎች ለዓለም ማህበረሰብ እንዲያሳውቁም ጥሪ አቅርበዋል። በድሬዳዋ ዩኒቨርሲቲ የወያኔ የጸጥታ ኃይሎች በሸረቡት ተንኮል በተማሪዎች መካከል ግጭት መፈጠሩን የድሬዳዋ ምንጮች ገለጹ። የድሬዳዋ ዩኒቨርሲቲ ተማሪዎች ሰሞኑን በኦሮሞና በአማራ ተማሪዎች ላይ ያነጣጠረ ጥቃት ይቁም፣ በዜጎች ላይ የጅምላ ጭፍጨፋ መፈጸም ወንጀል ነው በማለት ተቃውሟቸውን መግለጻቸውና ሌሎች የመብት ጥያቄዎችን በጋራ ማንሳታቸው ይታወሳል። በወቅቱ የዩኒቨርሲቲው አስተዳደር የወያኔን ጦር ወደ ዩኒቨርሲቲው በመጥራት በተማሪዎች ላይ ጉዳት እንዲደርስ ማድረጋቸውም ይታወቃል። በአምቦ ዩኒቨርሲቲም የመማር ማስተማር ሂደት አሁንም እንደተስተጓጎለ መሆኑን ምንጮች ገልጸዋል። የወያኔ መንግስት በፈጠረው የፖለቲካ ቀውስ ሳቢያ ኢትዮጵያ ውስጥ በሚገኙ ዩኒቨርሲቲዎች አለመረጋጋት እየታየ መሆኑን የአውሮፓ ህብረት መግለጹ ይታወቃል። በመጨረሻም ኦሮሚያ በአዲስ አበባ ላይ ያላትን ልዩ ጥቅም ለመወሰን በተረቀቀው አዋጅ ላይ ህዝባዊ ውይይት ተጠራ ብሎ የህዝባዊ ወያኔ ሓርነት ትግራይ መንግስት የሚያናፍሰው ወሬ የኦሮሞና የአማራን ህዝብ ትብብር ለማፍረስ የታቀደ ርካሽ ፕሮፓጋንዳ ነው ሲሉ የፖለቲካ ተንታኞች አወገዙ። የፊንፊኔ ጉዳይ ጠለቅ ባለ የምሁራን ጥናትና ህዝባዊ ውይይት ይፈታል ያሉ የፖለቲካ ተንታኞች ህዝባዊ ወያኔ ሓርነት ትግራይ ሌላ አጀንዳ ከመፍጠር ይልቅ በቅርቡ የፓርላማ አባላት ኃይለማርያም ደሳለኝ ፓርላማ ፊት ቀርቦ በቅርቡ ስለተፈጸመው የጅምላ እልቂት ማብራሪያ እንዲሰጥ ማዘዝ ይሻላል ይላሉ። በወያኔ መራሹ ፓርላማ ውስጥ የሚገኙ የፓርላማ አባላት ጠቅላይ ሚኒስትር ደሳለኝ ቅርታ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቷ ለተፈጠረው የፖለቲካ ቀውስ በፓርላማ አባላት ፊት ቀርቦ ማብራሪያ እስካልሰጠ ድረስ መደበኛ ስብሰባቸውን ማካሄድ ተገቢ አይደለም የሚል አቋም መያዛቸው።